እያለች ስታለቅስ ምናምን ታናድደኝ ነበር። ዛሬ ግን ሳያት እኛ ጎረቤት የሆነች እቴቴ የምትባል
ታስታውሻለሽ? እቴቴ መሰልኩኝ።
ወላሂ እቴቴ።
አይደል? ታስታውሳላችሁ? ድንቁ ከሌላ ሴት ጋር ሆነ ምናምን ብላ
አለቀሰች እኮ፣ አለቀሰች። እና ምን ሆና ነው እቺ ልጅ
የሚገርም ነው
እያልኩኝ ነበረና ዛሬ ይኸው በአካል አየኋት።
በጣም የሚገርመው ከጉምሩክ
ሙሽሪት እንዴት አየሽኝ?
አይ ቆንጆ ነሽ
አይደል? ቆንጆ ነኝ። እቴቴ እመስላለሁ።
እቴቴ ማለት አሮጊት ሆንሽ።
እኔ እኮ እዚህ ጋር ምን ይታያቸዋል? እስኪ አልዋሸሁም።
እኔ እድለኛ ነኝ። የሚገርማችሁ
እንዴ እንዴ እንዴ! ምንድን ነው እናንተ? የሰይጣን ጆሮ ይደፈን። እማማ ጨቤና አባባ ጨቤ ማለት ነው። ምን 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 ቡዳ አያችሁ? ምን ሰላቢ አያችሁ? እስኪ ንገሩ እንዴ! የእውነት ሁላችሁንም ግን ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያለሁበት አካባቢ ኔትወርክ በደንብ አይሰራም። አንድ ቪዲዮ ራሱ ለመፖሰት አሳሬን በልቼ ነው የምፖስተው እና ብዙም ዩቲዩብ አልገባም። ግን አሁን live ስገባ እሬ ከረዩ እያልሽ ነው እማማ ጨቤ፣ በሰላም ነው ወይ? እኔ አይታችኋል ከዚህ በፊት እማማ ጨቤን እና አባባ ጨቤን በአካል አይቻቸው ነበር እና የእውነት እላችኋለሁ ደስ የሚሉ ጥንዶች ማለት ነው። በቃ ዝም ብሎ ነው የሚሰማት፣ ዝም ብሎ ነው በቃ። ወይኔ ጉዴ! የፍቅር አገላለጹ ራሱ ደስ ሲል ማለት ነው። አሁን ምንድን ነው prank ነው ወይስ ምንድን ነው እንደዚህ የምትሆኑት? በተለይ ደግሞ የምታደርጉትን ነገር የምትገላለጹት ማለት ነው። የእውነት በጣም ያሳፍራል። ይክሩዬ በእውነት ጓደኛዬ እንዲህ አይደለም፣ ተመለሽ። አባባ ጨቤም እንደዛው ማለት ነው። አስተዋይ ልጅ አልነበርክ? ምንድን ነው ትጅዬ? ኧረ አንድ በያቸው። የምር በጣም ነው የሚደብሩት። ሲቀጥል
ቤቷ እኮ አይደርሱም እነሱ፣ እኛም አንደርስም። እኔ መንገድ ላይ ሲያይ ሰሞኑ ተሰብሬ ነበር። የሆነ ነገር አንድ ቀን እናቴ እንዴት ነሽ ቢለኝ እኮ እኔ ምናምን
ትመርቀዋለች፣ ታከብረዋለች፣ ትወደዋለች እንጂ እኮ በነገራችሁ ላይ ማለት ነው። እኔ እንደውም ሌላ ሌላ ነገር ውስጥ ምናምን መግባት አልፈለኩም ነበረ። ብዙ ነገሮችን ከተናገረችው አይቀር ብዙ ጊዜ እዚህ ሚዲያ ላይ ምናምን ነገር የምንሰራቸው ነገሮች ማንኛውም ሰው ሊኖራቸው የሚጓጓ አንድ አይነት ህይወት ነው። ነገር ግን አዎ ፍቅር ነበር። አዎ እኔም ከዛ ከአረብ ሀገር ወድጄ ፈልጌ እሱን ብዬ ቤቱን ምናምን ከሀ እስከ ፐ ጭቃ አንስቼ ስለጥፍ ምን ስል ሳነሳ ሳወርድ ጉድጓዷ ስቀዳ ወዲህ ወዳ ስል ምናምን አይደለም እናንተ እዚህ ሚዲያ ላይ የሰፈር ሰው እንዳለ ሙሉ ይመሰክራል። ገባችሁ? ያ ቃል ማለት ነው። እኔ ምን ያህል አስተዋጽኦ እንዳደረግኩኝ ገባችሁ? ለቤቴ ማለት ነው። እኔ እዛ ሀገር ላይ ምናምን ማግባት አቅቶኝ አይደለም፣ መባለግ አቅቶኝ አይደለም፣ የተለያዩ ነገሮች ማድረግ አቅቶኝ አይደለም። ገባችሁ? ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና
ቦጨቅን ቦጨቅን ቦጨቅን። እነሱ በእርግጥ prank ነው፣ ግን በመካከል ክፍተት ይፈጠራል። እርግጠኛ ሆኜ ምነግራችሁ ነገር ማለት ነው። እና እርጉዝ ናት። የእውነት እየተጣላችሁ ከሆነ እርጉዝ ናት። ባህሪዋን መቋቋም አለብን። እንዴ አሁን እኮ አምሮቷን የምታቀርብላት ሰዓት ነው። እኔ የምር ፈራሁኝ። ትዳር እንዲህ ነው እንዴ? ልንጋ መሰለኝ። ቢያንስ ለእኛ አታስቡ፣ ለእኛ አታስቡ። ገና መንገባ ልጆች ማለት ነው። ሰርጋችንን እንኳን ሳንበላ መለያየት ሊመጣል። የምሬን ነው። ወይኔ በቃ ለሰርግሽ እንመጣለን። በጣም ነው ደስ የሚሉት በአካል አግኝቻቸው፣ በቪዲዮ እንደምታያቸው አይደለም። የምር በአካል ደግሞ more ስታያቸው በጣም ነው ደስ የሚሉት እና ለሰርግሽ እንመጣለን ምናምን ብለውኛል ሁለቱም ማለት ነው። እና ደስ የምትሉ ናችሁ። እንደዚህ መሆን የለባችሁም። Prank ም ከሆነ ለከት ባለው መንገድ እንደዚህ ይሆናል አይደለ? ሚስጥር ባልወጣበት መንገድ ቢሆን የተሻለ ነው prank ከሆነ። ካልሆነም ደግሞ በውስጥ ተነጋገሩ። በተለይ አንቺም ያደረግሽውን ነገር እንዳትናገሪ፣ እሱም እንደዛው። ምክንያቱም ነገ መታረቅ አለ፣ የምር ነገ መታረቅ አለ እና እንደዛ ባትሆኑ የተሻለ ነው። እኔ በጣም ነው የደበረኝ ማለት ነው። እና ከእናንተ ይሄን አልጠብቅም። አሁን በተለይ ደግሞ እኔ በዚህ በተፈጠረው ነገር ቢኒ ነው ጥፋተኛ ብዬ ምስለው። ምክንያቱም አሁን እሷ የባህሪ ለውጥ ታመጣለች፣ ግዴታ ነው። ምንም እንኳን መልካም ሴት ብትሆን፣ ምንም እንኳን ጸባየኛ ሴት ብትሆን እርጉዝ ሆናለች እና የባህሪ ለውጥ ይኖራል። ሲቀጥል ደግሞ ሴት ልጅ የሰራችውን ትናገራለች። የምሬን ነው እላችኋለሁ። ማናችንም ቢሆን የሆነ ትንሽ ነገር ብቻ እናደርግ፣ በተለይ ለትዳራችን ወይም ለቤታችን የሆነ ነገር ካደረግን ስንጣላ በቃ አናቱ ላይ ነው ፊት የምንለው። እኛ ከአረብ ሀገር የመጣን ሴቶች ወይም ደግሞ እዚህ ሰርተው የሆነ ብር ካላቸው ሴቶች አይቻሉም። የምር በቃ ይናገራሉ፣ የሰሩትን ነገር ግዴታ ይናገራሉ። ምክንያቱም በቃ ይሄ ባህሪ ነው። ለዛ ነው ከሴት ልጅ ይልቅ ወንድ ልጅ ገንዘብ ይኖረው የሚባለው ማለት ነው። እና እንደዚህ አይደለም። እኔ ጠልቼባችኋለሁ እንደ ጓደኝነት እኔ በጣም ነው የጠላውባችሁ። ይህን ነገር አሁኑኑ ፍቱት ማለት ነው። በቃ አንድ ሰው ሚስጥር የሚነጋገረው ወይም የተበዳደላችሁትን ነገር የምትነጋገሩት ለመለየት ስትወስኑ ነው። እናንተ ግን ነገ ትታረቃላችሁ። እንዲህ መሆን የለባችሁም። ሲጀምር ደግሞ ለመለየት ራሱ ቢወሰን እንደዚህ አይነት ነገሮች ሚዲያ ላይ አይወራም። በቃ እሱ ይመልሰዋል ብለሽ የምታስቢው አካል ካለ፣ ጓደኛ ካለ ወይም ቤተሰብ ካለው ለዛ ሰው መነገር ያለበትን ነገር እንደዚህ እንደዚህ ነው፣ ይሄን በድሎኛል ብሎ መናገር እንጂ ሚዲያ ላይ ወጥቶ መናገር ተገቢ አይደለም። ሲቀጥል እሱ የሚዲያ ሰው አይደለም፣ ሚዲያ ላይ እንትን የምትዩ ማለት ነው። እና ኢክሩዬ የኔ የዋህ እባክሽን ተመለሺ። እናትሽንም ደግሞ በዚህ መልኩ አታሳቂያት። እሷ እኮ መቼ ለመቼ ትወልድልኛለች እያለች የምትጠብቅሽ እናት ናት ማለት ነው። አታስጨንቂያት። ቻናል ደግሞ ቢዘጋም ይከፈታል። አዲሱን ቻናል የከፈተችውን share እያደረግን ወደ ነበረችበት ይመለሳሉ ማለት ነው። ሁለታችሁ ግን እንደዚህ አትሁኑ፣ እባክሽን ተመለሺ ማለት ነው። እናትሽን አታስጨንቂ በቃ። ሲቀጥል እንደዚህ ማለት እንትን አትመላለሱ። በጣም እልክ ነው የሚያስዘው። Prank ራሱ ቢሆን ወደፊት ትጣላላችሁ በእንደዚህ አይነት ጉዳይ ማለት ነው። እና በጣም መወዳችሁ ጥንዶች ናቸው። የምሬ ነው። በቃ ፍቅሩን ሲገልጽላት ከካሜራ ጀርባ ማለት ነው በጣም ነው የሚያስቀኑት። የምሬ ነው። እና እባክሽን ተመለሺ። የበለጠ ደግሞ በውስጥ አገኘሻለሁኝ። እንትን ማለት live ገብተሽ እንደዚህ ስለወራሽ ነው ቪዲዮ ምሰራብሽ እንጂ በውስጥ እንገናኛለን። ተመለሺ ተመለሺ ነው። አባባ ጨቤም እንደዛው ወንድ ልጅ ነህ፣ መጥፎ ጎኗን ደካማ ጎኗን ልትችል ይገባል። አሁን የከሌ አባት ልታስብልህ ነው። ምንም ቢሆን በቃ ሚስትህ ናት፣ ቻላት ነው የምለው። መልካም ቆይታ።